ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። በጣም ብዙ ሰዎች መዝሙረ ዳዊትን እንዴት አድርጌ ልጸልይ እያሉ በጣም ሲቸገሩ እመለከታለሁኝና እንዴት መጸለይ ያለብን የሚሉ ብዙ አይነት ሀሳቦች እየቀረቡ ስለሆነ፣ ነገር ግን እስቲ አሁን የማሳያችሁን ቪዲዮ ብትመለከቱ በቀላሉ መዝሙረ ዳዊትን እንዴት አድርጋችሁ መጸለይ እንዳለባችሁ፣ ከዓመት እስከ ዓመት ወይም ደግሞ በምን አይነት መንገድ መጸለይ እንዳለባችሁ የሚያሳይ ቪዲዮ ነው። በጣም ብዙ ነገር የምትጠቀሙበት ቪዲዮ ነው። ተረጋግታችሁ ለማዳመጥ ሞክሩ። ወደ ቪዲዮ እንሄዳለን።
የቅዱስ ዳዊትን መዝሙር ስትጀምሩት መጀመሪያ በቀን አንድ አንድ መዝሙር ብቻ ድገሙ። በስንት ጊዜ ይደርሰዋል? በ5 ወር ያልቃል ማለት ነው። አንዳንድ መዝሙር ትንሽ ቆይታችሁ ስትበረቱ አምስት አምስት መዝሙር ትደግማላችሁ። በስንት ጊዜ ያልቃል? በ2 ወር ከ2 ሳምንት ያልቃል። ስትበረቱ አንዳንድ ንጉስ ድገሙ። በቅዱስ ዳዊት መዝሙር ንጉስ ማለት 10 መዝሙር ማለት ነው። 10 10 ብትደግሙ መቼ ያልቃል? በ15 ቀን ያልቃል ማለት ነው። ቅድም በ2 ወር ከ2 ሳምንት ያልኳችሁ ሂሳቡ ትክክል አይደለም። ዞሮ ዞሮ ግን ያው አምስት አምስት መድገም፣ አምስት አምስት ከደገማችሁ 150 በስንት ጊዜ እንደሚያልቅ እሱ እናንተ ሂሳቡን ስሩት። ከዚያ አንዳንድ ንጉስ ትደግማላችሁ። በ15 በ15 ቀን በወር ሁለት ጊዜ ዳዊት ይደርሰዋል ማለት ነው። ከዚያ በጣም ስትበረቱ አራተኛው ደረጃ ምን ይባላል? የዕለት የዕለቱን መድገም ማለት ነው። ሰኞ 30 መዝሙር፣ ማክሰኞ 30፣ ረቡዕ 20፣ ሐሙስ 30፣ ዓርብ፣ ቅዳሜ 20 20 ይሆንና ቅዳሜ ነቢያት ሰሎሞን ወይም እንደ ሊቃውንቱ እንዳሳደጉን አባቶች ሰሎሞንን ወደ ቅዳሜ አምጥቶ ነቢያት ብቻ እሑድ ይሆናል ማለት ነው። ይሄ ስንተኛ ደረጃ ይባላል? እንዴት ዋላችሁ? አራተኛ አትሉ? አምስተኛውና የመጨረሻው ደረጃ 150 ዳዊት በቀን መድገም ይቻላል ወይ ብትሉኝ፣ አዎ፣ ግን ከባድ ነው። አንድ ጓደኛ ነበረኝ እዛ አርማጭሆ ስንሰራና መጥቶ ኧረ አንዲት መነኩሴ እንደው አለቅጥ እያከበሩኝ ተቸገርኩ አለኝ። ምን ስታረግ አይተኸዋል? አንድ ቀን እረፍት የሚባል አለ፣ ይሄ እዚህ ይዘጋል አይደል? ግንቦት 20፣ ሚያዝያ 20 ምናምን እየተባለ እንደዛ ይዘጋና ቁጭ ብዬ ከምውል ለምን ዛሬ ዳዊትን መዝሙር አልዘልቀውም ብዬ ሄጄ ሚካኤል ቤተክርስቲያን አለ ቆሜ አደርሳለሁ አለ። እና ጠዋት የቆመ እስከ 6:30 አካባቢ ነውና ፈልገውት ሲመጡ እንደቆመ ነው። ሲመጡ እንደቆመ ነው። ሲመጡ እንደቆመ ነው። ከዛ ምን ብለው አስበዋል? ይሄ ሰው ዛሬ ሌሊት አልሳካለት ብሎ ሌሊት ቆሞ የሚያድረው ነው ቆሞ እየዋለ ያለው። ስለዚህ ክብር ይገባዋል፣ ደህና ሰው መሆን አለበት ነው እና ልሞክረው ብዬ ነው አለ። እና በአንድ ጊዜ ተነስታችሁ 150 ዳዊት ብትደግሙ ጠላት በአፍጢማችሁ ነው የሚደፋችሁ። ከባድ ነው። ለምን ዳዊት የሚደግም ሰው በጣም ነው የሚያበሳጨው። ቅዱስ ዳዊት አባቶቻችን ይላል፣ መዝሙረ ዳዊት የሚደግም ሰው መላእክት ይከቡታል፣ አጋንንት ደግሞ በጣም ነው የሚጠሉት ይባላል። አይ ሰይጣን እንዳይጠላኝ አልደግምም እንዳትሉ። ለምን ወትሮም ይጠላቸዋል፣ ይጠላናል ሁላችንም። ምክንያቱም የእሱ ስራው አንድ ነው፣ ጥላቻ ነው። ጸላይ ሰናያት ስራው አንድ ነው፣ ሰው መጥላት ነው፣ ሌላ ስራ የለውም። እና በጥላቻው ምክንያት ሰውን ለመጉዳት ሲሯሯጥ ይውላል። እና ይህንን ማሰብ አለብን። አንደኛው ነገር።
ለመምህራችን በእውነት እግዚአብሔር አምላካችን ረጅም ዕድሜን ያድልልን። ስለዚህ ውድ ቤተሰቦቼ መዝሙረ ዳዊትን በአግባቡ በዚህ መንገድ ብንጠቀም፣ ከዓመት እስከ ዓመት ከወር እስከ ወር ድረስ ባሉ ጊዜያቶች ውስጥ በአግባቡ ብንጠቀም፣ በየቀኑ በምናደርገው እድገት ደግሞ የተሻለ የተሻለ የጸሎትና የስግደት መንፈሳዊ ምግባራቶችን የምንከውንበትን አካሄድ እንፈጥራለን ማለት ነውና በዚህ መንገድ ጸሎቶች ብናደርግ መልካም ነው። በተለይም መዝሙረ ዳዊትን ማለት ነው። ይህንን ስናደርግ ደግሞ ሌሎችን ጸሎቶች አቁመን ሳይሆን ከሌሎቹ ጸሎቶች ጋር፣ ለምሳሌ መዝሙረ ዳዊት አንዷን ቁጥር አንድን ብቻ፣ መዝሙረ ዳዊት አንድን ብቻ ምንጸልይ ከሆነ በዛ መሰረት ሌሎቹንም ጸሎቶች ጋር አንድ ላይ አድርገን ጸልየን መቀጠል ማለት ነው። ከዛ በቀጣዩ ጊዜ ደግሞ ቁጥሩን ከፍ እያደረግን 5፣ 10፣ 30 እያደረግን ቁጥሩን ከፍ እያደረግን እየጸለይን መሄድ አለብን ማለት ነው እና በዚህ አይነት እድገት ውስጥ ልንጓዝ ይገባል። እግዚአብሔር አምላካችን ሁላችንንም ያግዘን።
ጭካኔ አይተው የሞቱ ሕፃናት ደማቸው ይጮኻል። ጨካኝ ግንባርን አይተው የሞቱ እናቶች ነፍሳቸው ትጮኻለች። ቀዳማዊ ኃይለ ሥላሴ ወደ ሞት ወደ ወህኒ ሲወሰዱ ይችን አገር ጠብቁ ብለው ነበር። እኛ ድርሻችንን ተወጥተናል። የእናንተ ድርሻ ደግሞ በዚች ሀገር ላይ ምን ሊሆን እንደሚችል እንግዲህ ከስራችሁ ታውቃላችሁ ብለው ነበር። ሽማግሌውን እንዳፈንን ዛሬም የሚያፍን ተወለደልን። ሽማግሌውን እንደጣልን ዛሬም የሚጥል ተወለደልን። ሽማግሌውን በጥይት የሀገር ሚኒስትሮችን እንደደበደብን ዛሬም ይህንኑ የሚያደርግ በዛልን። ሄዶ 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 ምንም በማያውቁት ገበሬዎች ጋር ደረሰ። ልብሳቸው ያደፉ እናቶች ጋር ደረሰ። በባዶ እግራቸው የሚሄዱ ድሆች መንደር ደረሰ። ሞታችን በዛ ጨመረ። ድምፃችን ውርደትን አመጣ፣ ውድቀትን አመጣ፣ ጥፋትን አመጣ። ሰው በሕይወት ይኑር፣ ሰው በሕይወት ይኑር። ሮቤል በሙሴ ጊዜ ይህን የመሰለ ቡራኬ አግኝቷል። ሮቤል በኢያሱ ዘመን፣ ሮቤል በሙሴ ዘመን ቡራኬን አግኝቷል። ግን የውስጥ ሕይወቱ አሁንም የሚወስደው ቦታ እንመልከት። መጽሐፈ ኢያሱ 13:28። የሮቤል ልጆች ድንበር የዮርዳኖስ ወንዝና ዳርቻው ነበረ። ዳርቻው ላይ ኖሩ። አሁንም አልተሻገሩም። እዚህ ቡራኬ ተቀብለዋል። በሕይወት እንዲኖሩ መርቋቸዋል። ከነርሱ ብዙ እንዳይጎድል መርቋቸዋል። በዳርቻው ላይ የሚቀመጥ ነው። የሮቤል ልጆች ድንበር የዮርዳኖስ ወንዝና ዳርቻው ነበረ። የሮቤል ልጆች ርስት ከተሞቻቸውም መንደሮቻቸውም በየወገኖቻቸው ይህ ነበረ። ዳር ዳሩን እየኖሩ እስቲ የከተማቸውን ስም እንስማ። ከዚያም ድንበሩ ወደ ቤት ሆግላ ወጣ፣ በቤት አረባ በሰሜን በኩል አለፈ። ወደ ሮቤልም ልጅ ወደ ቦሃን ድንጋይ ወጣ ይላል። አሁን ርስታቸውን እዚህ ወረሱ። ቤተ ሆግላ፣ ቤተ ሆግላ ማለት የቆቅ ቤት ማለት ነው። እቺ በየጫካው የምትንሸረሸረው፣ በየጫካው የምትሮጠው፣ የምትጮኸው የጫካዋን ቆቅ ቦታ ወረሱ። ጫካ ወረሱ፣ ደን ወረሱ። ወፎች የሚጮሁበትን፣ ቆቆች የሚያስካኩበትን ወረሱ። ግን ያሉት በዮርዳኖስ ዳርቻ ነው። አልተሻገሩም። አለመሻገራችን የምንወርሰውን ነገር ይወስነዋል። በተስፋው ቃል ውስጥ ለማለፍ የሕይወትና የእምነት ዝግጅት እኮ ያስፈልጋል። ሕዝብንም ለመምራት፣ ትውልድንም ለማቅናት፣ አስተሳሰባቸውን ለመለወጥ፣ አስተዳደጋቸውን ወደ ፍሬ እና ወደ መልካምነት ለመለወጥ በሕይወታችን ውስጥ መልካምነት መኖር አለበት እኮ። በግፍ ተቃኝተን፣ በደም ተይዘን፣ በእርግማን ተወጥረን፣ በአስተዳደግ ተበድለን፣ በአስተሳሰብ መክነን፣ በታሪክ እርግማን ውስጥ ኖረን በጎ ነገርን መውለድ አንችልም። ትውልዳችንን የታሪክ እርግማን እንዲለብስ፣ በዛ ውስጥ እንዲወድቅና እንዲማቅቅ ትምህርት ቤቶቻችን አስተዋጽኦ አድርገዋል። የትምህርት ፖሊሲያችን ትውልድ ላይ ውድቀትንና ጥፋትን እንዲያገን ትልቅ አስተዋጽኦ አድርገናል። አያችሁ፣ በክርስቲያናዊ ሕይወት በዮርዳኖስ የጥምቀት ዳርቻ ውስጥ ዳርዳሩን ያለ ነው። ዋናው ክፍል ላይ፣ ዋናው መለኮታዊ ርስት ላይ፣ እግዚአብሔር የተናገረው ቦታ ላይ አይደለንም። በቆቆች መንደር ነው ያለነው። ብልጣብልጥ የሆኑ ስልትና ዘዴ ባላቸው ሰዎች እና ዘመን እጅ ውስጥ ነው የወደቅነው። የርዕዮተ ዓለም ፍዳ የመከራና የዕዳ አባዜ የተጠናወተው ዘመናዊ የዛር አገዛዝ ውስጥ ነው ያለነው። ውቃቢዎች ተሰባስበው ቀደም ሲል ዶሮ ደም ይጠይቁ የነበሩ ውቃቢዎች ዛሬ የትውልድን ደም ወደ መጠጣት ተሻግረዋል። ክፉ የጣዖት አምልኮት ጊዜ የሰዎችን መንፈስ ጨካኝ አድርጎ ውስጣቸውን እና ባህሪያቸውን ለተንኮል አቅንቶ ወዳልሆነ አቅጣጫ ተወስደናል። ኢትዮጵያዊ ዜግነታችን ርኅራኄ በማጣት ወድቋል። በመንፈሳዊ ስፍራ የምህረት አደባባይ የተባሉ ቦታዎቻችንም ምህረትን ለማምጣት እድል አላገኙም። ደጀ ሰላም የተባሉ ደጀ ሰላሞቻችንም የሰላም ልጅ፣ የሰላም ትውልድ፣ የፍቅር ዜጋ፣ የፍቅር ሰባኪ፣ የፍቅር አባት፣ የፍቅር እናት ማፍራት አልቻለም። ሁሉም በየመንደሩ በፍርሃት፣ በጭንቀት፣ ሌላው በጉልበት በኃይል የታሰረ ትውልድን አምጥተናል። ቤተ ሆግላ ላይ ነው ያለነው። ብልጣብልጥ የቆቆች ዘመን። ሮቤልም የወረሰው ቤተ ሆግላንን ነው።
ሌላው ውድ ቤተሰቦች፣ ሰሞኑን መነጋገሪያ ሆኖ የነበረው ጉዳይ አንድ ወንድማችን እንግዲህ እግረኛው ሚዲያ ላይ መጥቶ በቅዱስ ቁርባን ተጋብቼ ጋብቻዬ እንደዚህ እንደዚህ ሆነ የሚሉ ጉዳዮችን መጥቶ ተናገረ እና የእሱን ሀሳብ ከተናገረ በኋላ እንግዲህ በጣም የሚያሳዝኑ ንግግሮች በማህበራዊ ሚዲያ ላይ ሲንሸራሸሩ ተመለከትኩኝ። እኔ ሙሉ ቪዲዮን በእርግጥ አላየሁትም፣ ግን አንዳንዴ ምን አይነት ትውልድ እየፈጠርን እንዳለ በጣም እየገረመኝ ነው። ምን አይነት ትውልድ እንደመጣ በጣም የሚያሳዝን ማለት ነው። እና ከዛ በኋላ እንግዲህ የልጁን ባለቤት ማህበራዊ ሚዲያ ላይ ሌሎች ቲክቶከሮች ደግሞ ማህበራዊ ሚዲያ ላይ ጠሯትና በጣም ጎበዝ በርቺ ምናምን እያሏት ማለት ነው። እና ትዳሯን ስላፈረሰች እንደዚህ በደስታ መናገር፣ ትዳሯ ስለፈረሰ፣ ባሏን ስለፈታች በዚህን ያህል ደስተኛ ሆናችሁ እሷን በገንዘብ በቲክቶክ በ gift የምታንበሸብሿት አይነት ነገር አድርጋችሁ የምታወሩ፣ እሷን በጣም ደስተኛ ሆና ምናምን እንግዲህ ጋብቻው በመፍረሱ ከባሏ በመለያየቷ በጣም ደስተኛ ሆና ምናምን ታደርጋለች። ምን ያህል ከቤተ ክርስቲያን እየራቅን እንደሆነ፣ በተለይም ደግሞ እንደዚህ አይነት ነገሮችን የሚናገሩት ሰዎች ከኛ ቤተ እምነት ውጭ የሆኑ ሰዎች ሆነው ደግሞ ሌሎች ደግሞ ከስር የሚያጋፍሩ ደግሞ አሉ፣ ጉዳዩን የሚያቀጣጥሉ የሚያሟሙቁ ማለት ነው። እና ይሄ በጣም ባለፈው ሳምንታት ላይ ባለፉት ወራቶች ውስጥ ያየነው የፌሚኒስት አይነት እንቅስቃሴዎች እስከ ድረስ እንደመጡ ማለት ነው፣ እስከ ድረስ እንደገቡ ማለት ነው። ስለዚህ በዚች ልጅ ትዳር መፍረስ ውስጥ በጣም ብዙ አይነት ሴቶች አሉ ማለት ነው። ትዳሩ እንዲፈርስም ያደረጉ፣ ትዳሩ እንዲፈርስም ብዙ አይነት ምክንያቶችን የሚያቀርቡ ሰዎች አሉ ማለት ነው። እና በጣም ያሳዝናል፣ በጣም ማለት ነው። በዚህ ደረጃ ትዳርን መጥላት፣ እናንተ ባላችሁበት ቦታ ላይ ትዳርን ፈታችሁ ወይም ደግሞ ያለ ትዳር የምትኖሩ ሰዎች አላችሁ። በትዳር ውስጥ ደግሞ መልካም ሕይወት የሚኖሩ፣ እግዚአብሔር በፈቀደላቸውና ባቀደላቸው መንገድ የሚኖሩ ሰዎች አሉ። በየትኛውም አይነት ሰዎች ትዳራቸውን ይመስርቱ፣ ትዳር ግን በጭራሽ መፍረስ ያለበት ጉዳይ አይደለም። በምንም አይነት መንገድ ውስጥ ትዳርን ይመስርቱ። በተቻለን አቅም ትዳሩን እንዲጠነክርና በርትተው እንዲሄዱ ማድረግ ስንችል ሰዎች ሲፋቱ፣ ከትዳር ሲለያዩ እንዴት ደስ ይለናል። በእውነት ምን አይነት አጋንንት ነው የተጠናወተን በእውነተኛ ነው ማለት ነው። የተቀደሰውን ክርስቶስ አንድ አካል አንድ አምሳል አድርጎ የመሰረተውን ጋብቻ ሰው ተፋታ ተብሎ ሲነገር በጣም ደስተኛ የምንሆን ሰዎችን እየተመለከትን ነውና ይህ በጣም የሚያሳዝን ነገር ነው። እስቲ አንድ እህታችን የምትነግረን መልእክት አለ፣ እሱን እናዳምጠው እስቲ።
በነገራችሁ ላይ ይሄ ወንድማችን ላይ የተደረገውን ነገር ቆም ብላችሁ አስባችሁ ከሆነ፣ በሙሉ አእምሯችሁ እንደ ሰው አስባችሁ ከሆነ፣ በቅዱስ ቁርባን የተጋቡት እንዳለው ከሆነ፣ እዛ ቅዱስ ቁርባኑ ቦታ ከመጋባታቸው በፊት ምን ምንድን ነው ቃል የሚገቡት የሚሉትን more ብዙ ስለማላቅ ግን አንዳንድ ነገሮችን አውቃለሁኝ። የሰው ልጅ ለምሳሌ በእጦቱም በማግኘቱም በደስታውም በሀዘኑም ብቻ ቀላል ነገር አይደለም። አስመስሎ አጋብቷቸው እንደዚህ በእንዲህ የተጋባ ነው እያሉ ቅዱስ ቁርባንን አስሬ ይጠራሉ ባንደበታቸውና መሆንና ማድረግ የተለያዩ ናቸው። እና ቢፈልጉ ኖሮ፣ ለዛ ነገር ተገዢ ቢሆኑ ኖሮ፣ የእውነት ሃይማኖታቸውን ቢያውቁ ኖሮ ሁለቱም፣ አንደኛ እሷ የለህም አታሃል ብላ ባሏን እንደዚህ ማድረግ አልነበረባትም። እንደ ሰውኛ አስተሳሰብ ስታስቡ ማለት ነው። ተው፣ ሁሉንም ነገር ተውትና እንደ ሰውኛ ሕሊና እንዳለው ሰው ብታስቡ የሰው ልጅ አታሃል ደሃ ነህ ተብሎ አይተውም። ማለት ቢወድቅ እንኳን አብራው ለመነሳት ትጥራለች እንጂ እውነተኛ አፍቃሪ ሴት ብትሆን ኖሮ፣ እውነተኛ እሱን የወደደችው የፈለገችው ቢሆን ኖሮ፣ okay፣ ፍቅር በልቧ ውስጥ ያለ ቢሆን ኖሮ ባለቤቷን ያውም በክብር በቅዱስ ቁርባን ያገባትን፣ በዓለማዊ እንኳን አይደለም በመንፈሳዊ ያገባትን ባለቤቷን በውድቀቱ ሰዓት መውደቁን አይታ ትሽሾ ብዬ አላስብም። መጽሐፍ ቅዱስም እንደዛ አይልም። ከዘሞተ ብቻ ፍቺው ነው የሚለው። ዝሙት ከፈጸሙብሽ ብቻ ፍቺ ነው መጽሐፍ ቅዱስ የሚለውና ሁለቱም ተሳስተዋል። ሁለቱም የቅዱስ ቁርባን ጥቅም ዋጋው አልገባቸውም። በአጠቃላይ ሳይገባቸውን የገቡበት ሁለቱም ሳይግባቡ ተጋቡ። እሷን በመጨረሻ ገንዘቧን ተመክታ፣ እህቴ በነገርሽ ላይ ትልቅ ስህተት ነው የሰራሽው። የሰው ልጅ ያገኛል ያጣል፣ anytime ገንዘብ ይመጣል ይሄዳል። ግን አንቺ የእውነት ሴት ልባም ሴት ብትሆኝ ኖሮ ባልሽን እንደው ትንሽ ነገር እንኳን ሰተሽው በዚህ ነገር መለወጥ ካልቻልክ ብለሽ እንደውም ለፈተና ስትይ ራሱ ትንሽ ነገር ሰተሽው በዛ ነገር እሱን ታዩ ነበር። እውነተኛ ሴት ብትሆኝ ማለት ነው። እኔ የማላረገውን ነገር ሰዎች ያድርጉ ብዬ አልመክርም። ለምን መሰላችሁ? እኔ ሆድ አይችልም። ሀቂቃተን እኔ ባሌ እንደዚህ እየተሰቃየ የሰው ፊት እንዳይ የሰው ፊት እንዲገርፋ አላረግም። Because ባለቤቴ ነው። በቃ ባለቤትሽን ችግሩን መከራውን እሱም ደግሞ ችግርሽን መከራሽን ስቃይሽን ሊጋፈጥ ነው ባልና ሚስት የተባላችሁት። ግን ይሄ ዘመን ዘመኑ የዳብሎስ ስለሆነ፣ ዳብሎስ የነገሰበት ዘመን ስለሆነ ሴቶችም ወንዶችም እንዳይተዛዘኑ፣ እንዳይረዳዱ፣ እንዳይደጋገፉ እያደረገን ያለው አጉል ሰዎች ላይ አድሮ የሰዎች አንደበት ላይ ተቀምጦ እሱ ገንዘብ ከሌለው በአናቱ ይተከል ፍቺው እያሉ ፈት ሴቶች አይነ ጥላ አጋንንት ውስጣቸው ተቀምጦ ስለ ፍቺን የሚያበረታቱ ሴቶች ስለሞሉ ነው ፍቺ የበዛው። እና ውድዬ በአጠቃላይ ነውር ነው፣ አይደረግም። ማለት እኛ ላይ እንዲሆንብን የማንፈልገውን ነገር ሰው ላይ ባናደርግ ጥሩ ነው። እና ሴቶች በነገራችሁ ላይ በጣም ጥንቃቄ አድርጉ። ገብርኤልን fair አይደለም። በቃ ይሄ ባልሽ ነው፣ already እኮ ባሌ ነው ብለሽ አምነሽ ቤተሰቦችሽ አምኖበት የሀገር ሽማግሌ መርቆሽ አባቶች መርቀውሽ የዳሩሽን የተከበረ ባልሽን ማናችንም ቢሆን ባላችን ሲቸገር እኔ ብትጠይቁኝ እኔ አግብቼ የ80 ባሌ የተቸገረ ችግር ውስጥ አልተወውም፣ እመቤቴንም አልተወውም ችግር ውስጥ። ምክንያቱም ባሌ ነው፣ በቃ ባሌ ነው ብዬ accept አድርጌ አንድ ቤት እስከገባው ድረስ እውነቱን ልንገርሽ እሰጠዋለሁ፣ እየጠየቀኝን እሰጠዋለሁ። መስጠቴ ፋራ ሆኜ ሳይሆን ስለሚገባው ነው እንጂ እየተቸገረ እኔ እያለው እኔ ሚስቱ እያለውኝ የሌሎችን እጅ እንዳይ አልፈቅድም። ሰዎች እንዲጠቃቀሙበት አስባችሁታል? የሰው ልጅ ያገኛል ያጣል። ባለሽ ነገር አትመኪ። እሱ ዛሬ ላይ ገንዘብ ነው ያጣው፣ አንቺ ነገ ጤናሽን ልታጭ ትችላለሽ። ያኔ ግን የወደቅሽ ዕለት የሚያነሳሽ ሰው ምናልባት ይሄ ዛሬ ላይ የተውሹ ሰው ሊሆን ይችላል፣ እሱ ሊሆን ይችላል ቀድሞ የሚደርስልሽ። ስለዚህ ሴቶች ባልን አልረዳህም ማለት fair አይደለም። ባል ነው በቃ ባል ባል ነው።
እኔ ለረጅም ጊዜ ከልጅነቴ ጀምሮ ጨጓራ ህመም ነበረኝ እና ብዙ ጊዜ ብዙ መድኃኒት ወስዳለሁ። እስከ 6 ወሩም እስከ አመትም ከዛም በላይ በቃ ቀንና ማታ መድኃኒት ወስድ ነበረ። ከዛ የሆነ ሰዓት ላይ ተወኝ፣ ተሻለኝ። ከወለድኩ በኋላ ምናምን ጨጓራ ህመም አልነበረኝም። አሁን ከ6 ወር በፊት ዝም ብሎ ጉሮሬን አነቀኝ። ምን እንደሆነ አላውቅም። ጨጓራዬ ድኖ በርበሬ መብላት ጀምሬ ነበረ። ከዛ እንደዚህ አይነት ስሜት ሲሰማኝ ያው ሕክምና ሄድኩኝ። እዚህ አዲስ አበባ ውስጥ አሉ የተባሉት ሕክምናዎች ጋር ሄድኩኝ። ሁሉም ምርመራ ተደረገልኝ። ሁሉም CT scan ሁላ የሚባለው ድረስ ማለት ነው። ያው ምንም ህመም አልተገኘም። ጨጓራሽ ደህና ነው ነው የሚሉት እነሱ። እኔ ግን በቃ ዘጋኝ። ምንም አይነት ምግብ መብላት አልችልም። የምበላው ጁስ ነገሮች ወይ ደግሞ የተፈጨው መጥለል አለበት። ትንሽዬ ጓጎለች ነገር ከገባች በቃ ገባች ማለት ለኔ ጭንቀት ነው። በቃ ሳለቅስ በቃ እሱ ወይ መውጣት አለበት ወይ መግባት አለበት። እንዲህ በቃ አለቅሳለሁ። ሰውነቴ በጣም እየቀነሰ ለወድቅ ስል ግሉኮስ ወስዳለሁ። በቃ ስራ መስራት አቃተኝ። ጭንቀት ነው። ሌሊት ትራስ እንደዚህ ከምሬ ምተኛው፣ ምክንያቱም ዘቅዘቅ ካልኩ የሚያንቀኝ ይመስለኛል። በቃ አለቅሳለሁ ብቻዬን፣ ከባለቤቴ ከሱ ወጥቼ ለብቻዬን ማድረው። በቃ 6 ወር ስቃይ የስቃይ ጊዜ።
ምግብ እንጀራ ለ6 ወር ነው ያልበላሽ? ምንም ምግብ በቃ አኝከሽ አታውቂም?
ወር ምንም ነገር በጭራሽ። እንደዚህ መጉረስ የሚባል ነገር ይናፍቀኛል። እያየው አለቅሳለሁ። ያው እንዳልሞት ጁስ ጠጣለሁ። የተፈጨ ምግብ ማለት ያው አትክልት ምናምን ፈጭቼ ወስዳለሁ። አንጀቴ ጠብ አይልም። ይሄ በቃ እየገባ ነው የሚሄደው። ጭራሽ እያመመኝ መጣ። የባሰ ጨጓራዬ ባዶ ስለሆነ ማለት ነው። ከዛ በቃ ግራ ግብት ይለኛል። እህቶች ያሉ እህት አለች።
ይርብሽ ነበር?
ይርበኛል በጣም፣ ግን ውሃ ራሱ ጠጣ በትክክል አይወርድም። በቃ እንቅ ነው ውሃ ራሱ አሁን አንዱ ጬ ገዛ እንደዛ ብዬ ምናምን ነው ወደ ውስጥ የሚገባውና በቃ ስቃይ በቃ መሞት ይመስለኛል። ልጆች አሉኝ ህጻናቶች፣ አለቅሳለሁ። እግዚአብሔር እንዴት ነው የምታደርገኝ? ይሄ ነገር ህልም ነው እለዋለሁ። እግዚአብሔር ሁል ጊዜ እግዚአብሔር እንደዚህ አይነት በሽታ አይቼ አላውቅም። ሐኪሞቹም እዚህ ሀገር ማከምም አንችልም አሉ። ውጭ ሂጂ አሉኝ። እኔ አልሄድም። እግዚአብሔር ልብና ኩላሊት ፈጥሯል አይደለ? እንዴት የተዘጋ ጉሮሮ ለእኔ ይሰጠኛል? አይሰጠኝም። ይህን ነገር ህልም አድርገው ብዬ ጸልያለሁ። ከዛ ፍቃድ ወጣሁ ከስራ፣ በቃ አልሰራም ብዬ ወጣሁ። ሁሌ ጨቅጭቀዋለሁ። አምላኬ ሆይ እባክህን ህልም አድርገው፣ ህልም ነው መሆን ያለበት። ለምን እኔ ይርበኛል፣ መብላት አልችልም። እባክህ እግዚአብሔር ማረኝ፣ ይህን ነገር ህልም አልግድኝ እያልኩኝ ባለ ሰዓት እህቶቼ በቃ ይሄዳሉ፣ ብዙ ቦታ ይወስዱኛል፣ ቤተክርስቲያን እጠመቃለሁ። ምንም እንትን ያለ ነገር የለም። ከዛ አንድ ቤተሰብ የነበረች እዚህ የምትመጣ ወደ 44ቱ የሚባል ጸበል አለ ስላሴ ቤተክርስቲያን ይዘንሽ እንሂድ ሁሌ ይሉኛል። ሁሌ ሲሉኝ አይ የኛው ሳምንት ነው አይመቸኝም እያልኩ የሆነ ነገር እያልኩኝ ልክ የመድኃኒዓለም ቀን እኔ ማህበር አለ የእናቴ እዛ ሳሪስ ሰፈር የእናቴ ማህበር አልተውኩም። እኔ የምሄደው መድኃኒዓለም ነው። ቀኑ እሑድ ስለሆነ እዛ ሄጄ ጽዋ መቅመስ አለብኝ እናቴን፣ በቃ ያድነኛል መድኃኒዓለም እዛ ነው የምሄደው ስላት እቹት እህቴ እዚህ ጋር አይ ዛሬ የምንሄደው እዛ ነው፣ 44ቱ ጸበል መሄድ አለብሽ መጠመቅ አለብሽ አለችኝ። በቃ እናንተ ደስ ይበላችሁ ብዬ መጣሁ። መጥቼ የተቀመጥኩት እዛች ጥግ ጋር ነው። ግማሽ ብርጭቆ ሰጠችኝ ጸበል፣ እሑድ ስለሆነ ጸበል ጠጪ ስትለኝ ጠጣሁ። ሌላ ጊዜ ያው ጠጣለሁ፣ ግን ልክ የጠጣው ሰዓት የሆነ ነገር ከዚህ ወደዚህ ሲመጣ ተሰማኝ። እዚህ ጋር ከዛ እህቴ ሊያመኝ ነው ዛሬ ግን ቦታዬ ጥሩ ነው ወደ ላይ ቢለኝ ወጥቼ ወደ ላይ እላለሁ አልኳት። እሺ ብለን ዝም ብለን ቁጭ ቁጭ ባልኩበት አባታችን ትምህርት ጀመሩ ያስተምሩ እያለ የሆነ ነገር አጨናነቀኝ፣ ጨነቀኝ ራሴ ምናምን አጮኩኝ፣ በቃ ጮኩኝ። እዚህ ጋር መጣሁ። ያው ስመጣ ደግሞ ይመልሰኛል ወደ ራሴ የሆነ ነገር በቃ ጭንቅንቅ ያደርገኛል ምናምን እንደዛ ሆኖ ከዛ በሳምንቱም እንደዚህ መጣሁ እርሶ ጋር እዚህ መጥቼ ያው እዚህ ጋር ስደርስ ለእርሶ መናገር እፈልጋለሁ፣ መናገር ግን አልችልም። የሚሰሙኝ አይመስለኝም፣ ድምፄ የሚሰማ አይመስለኝም። ሁሌ ለመናገር እፈልጋለሁ፣ በርከክ ብዬ ልናገር ስል በቃ አይሰሙኝ ይመስለኝም፣ ተነስቼ እሄዳለሁ። ከዛ እሑድ የዛሬ ሳምንት እሷ ናት እህቴ መታ እርሶን ምን ላርጋት ብላ ነገረች መሰለኝ። እርሶ እዚህ ጋር መጣሁኝ፣ ቅባ ቅዱሱ እዚህ ጋር ሲደረግልኝ ለመጀመሪያ ጊዜ ወደዚህ ሲወርድ ተሰማኝ ብዬ ተናገርኩ። እዚሁ ሲወርድ ሌላ ጊዜ አይሰማኝም። ሁልጊዜ እዚህ ጋር ይቀመጣል፣ ያንቀኛል። ውሃም ቢሆን የተወሰነውን አስመልሼ ከዛ በኋላ ነው የምተኛው ማለት ነው። ከዛ የዛን ቀን ግን ቅባ ቅዱሱ ገባ ገብቷል እህቴ አልኳት። የሆነ ነገር ሲለቀኝ ተሰማኝ እያልኳት እዛ ደስ ብሎን ሁሉም እዚህ ጋር ተሰብስበው እህቶቼ እዚህ ነበሩ። የዛኑ ቀን በረከት እኔ ጋር ትበላለች አሉ። ከእርሱ ጋር መጣሁ። በረከት ጎረስኩኝ። ማመን አልቻልኩም።
መንፈሱ ከተያዘ በኋላ ቅባ ቅዱሱን ተቀባሽ። ከዛ በኋላ ነው እዚሁ ነው ዘቢቡ መብላት የጀመርሽው?
እዚሁ ነው መብላት የጀመርኩት። እኔ ዋጥኩት በቃ። እንዴት አሁን እኔ ለመዋጥ ራሱ እፈራለሁ። በቃ የሆነ ነገር ያንቀኛል፣ ያሰቃየኛል። እንዴት ብዬ አድራለሁ፣ እንዴት ቆማለሁ ስለምን በጭራሽ ከዚህ ጋር አያልፍ። የሆነ ነገር እንኳን ተሳስቼ ከበላሁ በቃ እጨንቃለሁ። በቃ ዛሬ ስሰቃይ ነው ማድረው እላለሁ፣ ተደፍቼ አለቅሳለሁ። የዛን ቀን ግን ዘቢቡን በላው። ይባስ ብሎ እንጀራ ጎረስኩኝ።
እንጀራና ቀይ ሽሮ።
በዛም ቀይ ሽሮ እኔ አልጫ ነው የምበላው ሁልጊዜም ጨጓራዬን ያመኛል ስለምል ማለት ነው። ጭራሽ ቃሪያም ያለው ሽሮ ደስ የሚል ሽሮ በላው አባታችን። ከዛ ወደ ቤት ሄጄ እህቶቼ ደግሞ ሽሮ ሰጡኝ። በጣም ራበኝ። በቃ ይሄ የምጠግብ አልመሰለኝ። በላሁት በላሁት።
ከ6 ወር በኋላ በላሽ።
6 ወር በኋላ።
እግዚአብሔር ይመስገን። እንግዲህ ተመልከቱ፣ ለ6 ወር የማትበላ ሰው ነች። ለ6 ወር አኝካ አታውቅም። እንደ አራስ ሕፃን የተፈጨ የላመ ነገር ነው ትንሽዬ እና ጁስ ነው የምትጠጣው። ሌላ ነገር ምንም አትወስድም። ከልጅነቷ ጀምሮ ነው የጨጓራ በሽታ ተብሎ የተቀመጠው አጋንንት ነው። ጨጓራውን አስሮ ነበረ። እንግዲህ ለ6 ወር ሐኪም ቤት ትመላለስ ነበር። Endoscopy የገባው
አዎ፣ ካረ ሰባት ልጅነቴ ጀምሮ።
ሰባት ጊዜ። ሰባት ጊዜ endoscopy
ይገባል፣ ግን ምንም የለም ነው እኔ
በጎማ ነው፣ በጎማ የሚገባ ነገር ነው። Endoscopy በጎማ ገብቶ ጨጓራን አንጀት የሚያይ ማሽን ነው። በዛ ያዩዋታል፣ ምንም የለሽም ይሏታል። እንግዲህ ከ6 ወር በኋላ
ጭንቀት ነው ያለብሽ ተብሎ ኪኒን ይሰጠኛል። የጭንቀት ማት ነው። ቤቴ እንዲህ ሙሉ ነው። ሁሌ ነው የምጥለው። ዝም ብዬ ገዛዋለሁ፣ ግን አስቀምጧለሁ። አንዳንዴ ሲጨንቀኝ መዋጥ ስለማልችል በውሃ በጥብጬ እሱ ይሄ ነገር አንዳንዴ ፈሳሹንም ይዘጋኛል። ፈሳሹን እምቢ ሲለኝ እባክሽ እሱን ጠጪ ብሎ በጥብጦ ይሰጠኛል። አንዳንዴ፣ ሁሌ አልወስድም። እሱም ይመረኛል፣ ያቃጥለኛል። በቃ ቤቴ ሙሉ ነው፣ ኪኒን ሙሉ ነው። በቃ አሁን እግዚአብሔር እንደምታደርግ አድርገኝ ብዬ ከነሱ ጋር መጣሁ። ጸበሌን ሳምንቱ ሙሉ ተጠመቅኩኝ። ቤቴ በደንብ ሽሮዬ በቃ ትላንትና ቃሪያ በቃ በልቼ ማላውቀው በጣም ደህና ነኝ። አባታችን
ከዚህ በላይ ታምር አለ? የእግዚአብሔር ስራ ተመልከቱ እንግዲህ።
ምግብ በልታ ማታውቅ 6 ወር የዛን ቀን ነው ሳምንት ዘቢብ ሰጠዋቱን ዘቢቡን በላች። ደህና ደግሞ ላይ ወጣችና እንጀራ በሽሮ ቀይ ነው የተሰራው፣ እሱን አጎረስኳት። ያው ከዛ ጀምሮ ያው ሳምንቱ ሙሉ እየበላች ያው ቃሪያም ትናንትና መብላት ጀመረች ማለት ነው። በደንብ እግዚአብሔርን አመስግኑላት። እግዚአብሔር ታላቅ ነው። እግዚአብሔር ድንቅ ነው። እግዚአብሔር ይችላል።
እንግዲህ ውድ ቤተሰቦቼ በጣም ሁላችንም ልንነቃ ልንበረታ የሚገባው ዘመን ላይ እንገኛለን። አሁን ባለንበት ጊዜ ውስጥ ዝም ብለን የምንጓዝ፣ ዝም ብለን የምንራመድ፣ እንዳገኘን የምንጓዝ ከሆነ ብዙ ዋጋ እንከፍላለን በእውነት ማለት ነው። እና ልንበረታ ይገባል። በእያንዳንዱ ባለንበት በክርስትና ሕይወት ውስጥ በትንሽም የጸሎት የስግደት ሕይወት ውስጥ ያለን ሰዎች፣ ከፍ ባለ መንፈሳዊ ሕይወት ውስጥ የምንገኝ ሰዎች በጣም ልንበረታ ይገባል። ጊዜው በጣም ከባድ ጊዜ ላይ እንገኛለን። በጣም አስፈሪ፣ ከጸሎት ከስግደት ከክርስቶስ ተለይተን የምንኖርበት ጊዜ አይደለም አሁን ያለንበት ጊዜ ላይ። ገንዘቡ ቢሞላ፣ ሀብቱ ቢሞላ፣ ሁሉም ነገር ቢሞላ በየትኛው ሰዓት እንደሚጠፋ አናውቅም። ለምን? ከክርስቶስ ጋር ያልያዝነው ሀብት፣ ከክርስቶስ ጋር የሌለን ጤና፣ ክርስቶስ የሌለበት ሀብት፣ ክርስቶስ የሌለበት ቤት፣ ክርስቶስ የሌለበት መኪና፣ ኑሮ ሁሉ ዋጋ የሚያስከፍለን። ውድ ቤተሰቦቼ በጣም ልንጠነቀቀው የሚገባ፣ በተለይም አሁን በዚህ ዘመን ባለንበት ጊዜ ውስጥ የትኛውም አይነት ሀብት ንብረት የምንላቸው ነገሮች ክርስቶስ ከሌለበት ዋጋ የለውም። ስለዚህ በጣም ልንጠነቀቅ ይገባል። በየትኛውም አይነት ጉዟችን ውስጥ ክርስቶስን ልናስቀድም ይገባል። በምንበላው፣ በምንጠጣው፣ በምንሰራው፣ በሁሉም ነገራችን ላይ ክርስቶስን ልናስቀድም ይገባል። እባካችሁን በተለይም ከሀገር ውጭ ያላችሁ ሰዎች በምታደርጓቸው እንቅስቃሴዎች በሕይወታችሁ በሙሉ ክርስቶስን ለመያዝ ሞክሩ። በጣም አውቃለሁ ብዙዎቻችሁ እንደምትፈተኑ፣ ብዙዎቻችሁ እንደምትቸገሩ። እዚህ ሀገር ውስጥ ያሉት እንኳን ሁሉም ነገር ተመቻችቶላቸው እያሉ፣ ሁሉም ነገር ሞልቶላቸው ማስቀደስ ሲችሉ፣ ንስሐ ገብቶ መቁረብ ሲችሉ፣ ብዙ ነገር ማድረግ የሚችሉባቸውን አማራጮች እንኳን መጠቀም የሚችሉ አይደሉም ብዙዎቹ ይሄንን ማድረግ የቻለን። ነገር ግን በእርግጥም ብዙዎቻችን የተያዝንባቸው መንገዶች ስላሉ ያንን ነገር እንዳናደርግ ብዙ አይነት ምክንያቶች ይቀርቡብናል እና በጣም ልንጠነቀቁ ይገባል። እግዚአብሔር በእውነት ሁላችንንም ያግዘን። ውድ ቤተሰቦቼ።
መቼም ቢሆን ሰው በቅቶ አይቆርብም። መቼም መቼም ድጋሜም ቢወለድ በቅቶ አይቆርብም። የምንቆርበው በቸርነቱ ብቻ ነው፣ መድኃኒት አድርጎ ስለሰጠን። እሱ ቸር ስለሆነ ሰጠን። ንቅረብ ለመድኃኒተ ሕይወት ወቅድሳተ በጥበበ እግዚአብሔር ንንሣእ ዘተውህበ ለነ ጸጋ፣ ቅዳሴ እግዚእ ላይ እንዳለው ጸጋ ሆኖ የተሰጠንን፣ መድኃኒት ሆኖ የተሰጠንን ስጋውና ደሙን በጥበብ እግዚአብሔር፣ እግዚአብሔርን በመፍራት ጥበብ ሆነን እንቅረብ ነው። አዎ፣ እኔ መቼም ቢሆን የበቃው አንተን ለመቀበል የምችል አይደለሁም፣ ታውቀዋለህ። ግን ደግሞ አንተ ስጋዬን ብሉ ደሜን ጠጡ ብለሃል። አንተ ራስህን ሰጥተሃል። ኑ ብሉ ጠጡ ብለሃል በቸርነት። ስለዚህ እኔ መቼም ልበቃ እንደማልችል አውቃለሁ። መቼም የሚገባኝ እንዳልሆነ አውቃለሁ። ግን ደግሞ በሽተኛነቴን አምናለሁ። አንተ ደግሞ መድኃኒት ነህ። ስለዚህ ሳትፈርድ መድኃኒት ሁንልኝ ብሎ አምኖ በትሕትና በፈሪሃ እግዚአብሔር ሆኖ መቅረብ ነው እንጂ አልበቃሁም በዚህ የሚል አይነት ስሌት የትም አያደርስም። ጸሎተ ቅዳሴያችን ላይ ወደ መጨረሻ ላይ ዲያቆኑ ነጽር ይላል። ነጽር ማለት ለይተህ አስተውለህ ስጥ ማለት ነው። ስጋው ደሙ ድርገት ሆኖ ሊወርድ ሊሰጥ እየተቃረበ ስለሆነ ዲያቆኑ ነጽር፣ አዋጁ የዲያቆን ነው እና አስተውለህ ስጥ ይላል። በዚህ ጊዜ ካህኑ ቅድሳት ለቅዱሳን፣ ቅዱስ የሆነው ስጋውና ደሙ ለተቀደሱ ለተዘጋጁ ነው ይላል። ታዲያ ማን ነው የተዘጋጀ ነው? ስጋውና ደሙ ቅዱስ የሆነው ስጋውና ደሙ ለማን ነው የሚገባ? ለማን ነው ቅዱስ የሆነ? ማን ነው ስጋውን ደሙን መቀበል የሚችል? በዚህ ጊዜ በተሰጥኦ ምን እንላለን? ዲያቆኑ ነጽር አለ፣ ካህኑ ቅድሳት ለቅዱሳን አለ። ከዛ ተሰጥኦ ምን የሚል ነው? ቅድሳት ለቅዱሳን ሲል ካህኑ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እንላለን። ምን ማለት ነው? ቅዱስ ከእግዚአብሔር ሌላ ማን አለ? ቅዱስ አብ፣ ቅዱስ ወልድ፣ ቅዱስ መንፈስ ቅዱስ ነው። ሌላ እኛማ ቅዱሳን አይደለንም። ስጋውን ደሙን ቅዱስ የሆነውን ለመቀበል እኛ አንችልም ይላል እንላለን፣ እንመሰክራለን ሁላችንም። ታዲያ ምን ይሻላል? ማንም ስጋው ደሙ እየተዘጋጀ ነው። ግን እኛ ለመቀበል ቅዱሳን አይደለን፣ የበቃን አይደለን። እና ምን ይሻላል? ትተነው እንሂድ? ካህኑም ምዕመኑም ትተነው እንሂድ? በቃ አይደለም፣ አያዋጣማ። እና ምን ይሻላል? እግዚኦ እንበል። እግዚኦታ ከዛ ቀጥሎ ነው የሚመጣው። እግዚኦ መሐረነ ክርስቶስ። አዎ መሐረነ አንተ እንዴ፣ ወዴት እንሂድ? ምን እንሁን? ታውቀናለህ። መድኃኒት አድርገህ የሰጠኸው ለእኛ ነው፣ በሽተኞች ስለሆን። ስለዚህ ማረን እባክህ ማረን፣ እግዚኦ መሐረነ ክርስቶስ። በዐቢይ ዜማ በንዑስ ዜማ ተመላልሶ 41 ጊዜ የሚባለው ለዚህ ነው። አዎ ካንተ ምሕረት ውጭ ምንም ተስፋ የለንም። ማንም በቅቶ ሊቀርብ አይችልም። በቅቻለሁማ ካለ የመጨረሻው ክህደት ድፍረት እሱ ነው።
ስጋውን ደሙን ለመቀበል እኔ ብቁ ነኝ ካል አይድረስ። እንዲህ ካለው ዲያብሎሳዊ ትዕቢት ይሰውረን። ይሄ የመጨረሻ ክደት ማለት ይሄ ነው። አይድረስ ማለት ይሄ ነው። ቀኖናዬን ፈጽሜያለሁ፣ ሱባኤን ጨርሻለሁ፣ እንደዚህ አድርጌያለሁ፣ ግድ የለም ለመቀበል አሁን እንኳን ካልን በጣም አደገኛው እሱ ነው። መቼም የበቃን አይደለንም። ስለዚህ እግዚኦ ብለን ለምነን ተማጽነን ከዛ በኋላ ደግሞ ጸሎተ ፍትሐት ካህኑ ያደርጋል። አሁንም ዲያቆኑ ከግዚኦታ በኋላ ምን ይላል? እለ ውስተ ንስሐ ሀለውክሙ አትሕቱ ርእሰክሙ፣ በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ ይላል። ያኔ መሬት ላይ እንወድቃለን። ካህኑ ጸሎት ያደርጋል። አምላካችን እግዚአብሔር ሆይ በንስሐ ውስጥ ወዳሉት ወገኖች ተመልከት፣ እንደ ይቅርታህም ብዛት ይቅር በላቸው፣ እንደ ቸርነትህም ብዛት በደላቸውን አጥፋላቸው፣ ከክፉ ነገርም ሁሉ ጠብቃቸው፣ ሰውራቸው፣ የቀደመ ስራቸውን ይቅር ብለህ በሰላም ነፍሳቸውን አድን፣ ከቅድስት ቤተክርስቲያንህ አንድ አድርጋቸው እያለ ይጸለያል። ይሄ ጸሎት ይፈጸምልን ይደረግልን። ስለዚህ ይህ ሁሉ የተዘጋጀው እኛ መቼም ልንበቃ ስለማንችል የእኛን ድካም ሸፍኖ እግዚአብሔር በምሕረቱ እንዲቀበለን የተዘጋጀውን ስጋና ደም በምሕረቱ ተቀብለን ሕይወት መድኃኒት እንዲሆንልን ነው። ስለዚህ አልበቃሁም የሚለው በጣም በውስጡ መልካም የሚመስል ግን በጣም አደገኛ ስህተት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንዲሁ የእግዚአብሔርን ቃል መማር ሺህ ጊዜ ወርቅ ነው። እና የተማረ ሰው መልካም ከሚመስሉ ግን ዲያብሎሳዊ ከሆኑ ሀሳቦች እንኳን ራሱን ይጠብቃል። ግን ብዙ ጊዜ ከቃል እግዚአብሔር የራቀ ሰው ትህትና በሚመስሉ መልካም መንፈሳዊ በሚመስሉ ነገሮች ነው ራሱን እያታለለ የሚኖረው። አሁን ጥሩ ይመስላል አልበቃሁም ሲል፣ እንደውም አንዳንድ ሰዎች እኮ በሚቆርቡት ላይ በውስጣቸው ይሳለቃሉ። አቤት እኒህ ደፋሮች ይላሉ። እነሱ ባለመቅረባቸው ትሁታን ሆነው በጣም እኮ በእውነቱ እንዴት ያለ እኮ አይድረስ እኮ ነገር ነው። ስለዚህ አልበቃሁም የሚለው ተገቢ አይደለም። ከዛ ቀጥሎ ብዙ ጸሎቶች አሉ። እነዚህ ሁሉ ጸሎቶች እኛ በምሕረቱ እንድንቀርብ የሚያደርጉ የሚረዱ ናቸው። ስለዚህ አልበቃሁም የሚለው በጣም ተገቢ አይደለም። ብዙ ጸሎቶች አሉ።
ወጣቶች ለመበላሸታችሁ ተጠያቂ የሚሆነው በግማሽ percent የቤተሰቦቻችሁ ኮተትና የእናንተ መልከስከስም ጭምር ነው። በየሆቴሉ፣ በየ night club ኡ፣ በየቦታው በዝሙትም በምንም በምንም ከተለያዩ ወንዶችና ሴቶች ጋር ትወስባላችሁ ወይም ደግሞ ይሄ ኃጢአት ይፈጸማል። እንግዲህ እኔ ይሄን ህይወት ስላልኖርኩት ነው እንወስባለን ብዬ ማልናገረውና ይሄንን ስታደርጉት ይጋባል መንፈስ። የሆነ ዱርዬ የሆነ መጥቶ ካንቺ ጋር ፍቅር ሲይዘው አሪፍ ልጅ ነው እኮ ጸባዩ ቆንጆ ልጅ ነው ምናምን ብለሽ ከሱ ጋር ሩካቤ ስትፈጽሚ ጥሩ ልጅ ሊሆን ይችላል። የእሱ መንፈስ ግን አንቺ ጋር ይጋባል። እሱን ዱርዬ ያደረገው የቤተሰቦቹ የዛር መንፈስ አንቺ ጋር ይመጣል። ጽንስ ያስወርዳል፣ ሾተል ይሆናል። ስታገቢ ይበቀልሻል። Deform ወይም ቅርጽ አልባ የሆነ unshaped የሆነ ልጅ ይወለዳል። ትዳርሽ ጥያቄ ምልክት ውስጥ ነው የሚሆነው። የጸና ነገር አታገኝም። ያሳለፍሽውን ህይወት አስቢና በአንቺ ህይወት ውስጥ በዝሙትም በፍቅርም በተለያየ መዳራትም በ participate ያደረጉ ወንዶችን ወይም በአንተ ህይወት ውስጥ የገባችዋን ሴት አብራህ ከአንተ ጋር ብዙ life ውስጥ የገባችን ሴት አስብና ዛሬ ላይ ትዳርህ ላይ ምን እንደገጠመህ አስበው። ብዙ ነገሮች ውስጥ ብትገባ አንድ ነገር ላይ ነው የምታርፈው። እሱ ምንድነው? የመናፍስት ተጠቂ ሆነናል። ለመውደቃችን፣ ለመክሰራችን፣ ለመበላሸታችን፣ ለሃይማኖት መክዳታችን፣ ለእያንዳንዱ ጥፋቶቻችን ተጠያቂ የሚሆኑት 90% መናፍስት ናቸው። ሰው የራሱ የሆነ ጥፋተኛ ሊያደርገው የሚችለው ከባድ የሆነ ክፉ ሰው ሆኖ አልተፈጠረም። ሰው ደግ ነው። ሰው የዋህ ነው። ሰባት ሀብታት የተሰጡት ከነጻ ፈቃድ ጋር የተቀበለ ሀብታም ባለጸጋ የዚህ ምድር ንጉስ ነው። ሰው በነጻ ፈቃዱ ተጠቅሞ ክፉ ቦታ ላይ ይውላል ብዬ አላስብም። ከመጀመሪያው ጀምሮ ግን የቀደመው ጠላት የአባታችን የአዳም ጠላት የሆነው ጋድራኤል የሚባለው ያ በእባብ ላይ ተመስሎ በእባብ ላይ ተደብቆ የመጣው መንፈስ ዛሬም በሚያማምሩ ነገሮች ተደብቆ እየመጣ እየጣለን ያለው። ለዚህ ነው እኮ ጥንተ ጠላት የተባለው። ሰው በፈቃዱ ተጠቅሞ ከሚያጠፋው ጥፋት ይልቅ ዲያብሎስ ተከታትሎን የሚጥለን ነገር ስለሚበዛ እኮ ነው ጥንተ ጠላት የተባለው። የአዳምና ሔዋን ከገነት መውጣት ምክንያቱ ማን ነው? ዲያብሎስ ነው። ለዕፀ በለሱ መብላት ምክንያት ማን ነው? ዲያብሎስ ነው። ከእግዚአብሔር ጋር ለመጣላታችን ምክንያት ማን ነው? ዲያብሎስ ነው። ኢየሱስ ክርስቶስ መጥቶ እስኪወለድ አምላካችን ሆኖ እቺ ምድር እስኪዋጃት ድረስ ዓመተ ምሕረት እንዲመጣ ምክንያት የሆነው እኮ የሆነው እኮ። ስለዚህ አዳምና ሔዋን በራሳቸው ኃጢአት ሰርተው አይደለም፣ ወይም ደግሞ በራሳቸው ተነሳሽነት ተነስተው አይደለም፣ አሰናክሏቸው ነው። ለዚህ ነው እኮ የኢየሱስ ክርስቶስ መወለድ ያስፈለገው ወደው እንዳላጠፉ ስለታወቀ ነው። ወደው አይደለም ያጠፉት፣ ተገደው ነው። ዲያብሎስ ግን ወዶ ነው የወደቀው። ወዶ ነው ትዕቢተኛ የሆነው።
ወዶ ነው እኔ አምላክ ነኝ ብሎ የተናገረው። ከልቡ አመንጭቶ እንጨትና እንጨት ተፋጭቶ እሳት እንደሚፈጥር ከራሱ ሐሳብ ጋር ተፋጭቶ ትዕቢትን አወጣ ይላሉ አባቶች ሲናገሩ። ሰይጣን ግን ተደብቆ መጥቶ ጥያቄ አቀረበ። ይሄን አትብሉ የተባላችሁት ለምን እንደሆነ ታውቂያለሽን ብሎ ጥያቄ አቀረበ። ስለዚህ ሰይጣን አሁንም በሚታየው በሴት ልጅ መቀመጫ ላይ፣ በወንድ ልጅ ደረት ላይ፣ በሚያበሩ በሚያበጨልጩ፣ በገንዘቡ፣ በመኪናው፣ በሚያማምሩ ነገሮች ላይ ተቀምጦ ይሄን ነገር አየኸው፣ ይሄን ነገር ብትይዘው ምን ይመስልሃል ይላል። ምንም ችግር የለውም አሪፍ ነው ስትሉ ጊዜ ይሄን ነገር ለማግኘት ግን ይሄን ማግኘት አለብህ፣ ይሄን ማድረግ አለብህ ብሎ ምን መስዋዕት እንደምታቀርብ ያሳያል። ስለዚህ የሰው ልጅ ክፉ አይደለም። ያ ማለት እኮ ክፉ ነው ካልን እኮ ሰው ውይ ውይ ሰውን ማመን ቀብሮ ነው እያልን ሰውን የምናማርር ከሆነ እግዚአብሔር እንከን አለበት ማለት ነው። እግዚአብሔር ሲፈጥረን እንከን አለበት ማለት ነው። ክፉ አድርጎ ነው የፈጠረን ማለት ነው። ከሰይጣን የባሰ ለሰይጣን ተንኮል የምናስተምር አድርገን ራሳችን የምንመለከት ከሆነ እግዚአብሔር ችግር አለበት ማለት ነው። እንዴ እንደዚህ መሆን የለበትም። እግዚአብሔር ምንም አይነት እንከን የለበትም። ንጹህ አድርጎ ነው የፈጠረን። ግን ከነፃ ፈቃድ ጋር አብሮ ስለሰጠን በነፃ ፈቃዳችን ተጠቅመን ወደቅን። በአንድ በኩል ደግሞ ዲያብሎስ እንድንወድቅ ምክንያት ነፃ ፈቃዳችንን kidnap፣ ይሄ ማገት ነው የሚባለው፣ አገተብንና ባሪያ አደረገን። ነፃ ፈቃዳችንን አግቶ የሱ ተጠቂዎች አደረገን። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ ተብሎ የዕዳ ደብዳቤ ተጽፎብን ነበረ። ክርስቶስ በዮርዳኖስ ሲጠመቅ ዕዳ ደብዳቤው ተሰረዘ የተባለው እኮ ለዚህ ነው። ባሪያ አደረጋቸው። ስለዚህ እባካችሁን።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ የሚያበረታቱ መንፈሳዊነታችንን የሚያሳድጉ ትምህርቶችን ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ውድ ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። በያላችሁበት ሁላችሁም በርቱ። እግዚአብሔር አምላካችን መሻታችንን፣ ሀሳባችንን፣ እቅዶቻችንን ሁሉ እግዚአብሔር አምላካችን ያሟላልን፣ የጎደለንን ይሙላልን፣ ያጣነውን እግዚአብሔር ይስጠን። በበረከቱ በሰላሙ እግዚአብሔር አምላካችን ይጎብኘን። በንስሐ ሕይወት ታጥበን በስጋው ደግሞ ታትመን የመንግስት ወራሾች እንድንሆን እግዚአብሔር አምላካችን ሁላችንንም ያግዘን፣ ይቆየን። አሜን።